የኢትዮጵያ የምግብና መድኃኒት ባለስልጣን በመድኃኒት ተቋማት ኢንስፔክሽን ወይም ፍተሻ የ ISO IEC 17020/2012 እውቅና ማግኘቱን አስታውቋል። ባለስልጣኑ እውቅናውን ያገኘው ከኢትዮጵያ ብሔራዊ አክሬዲቴሽን አገልግሎት ሲሆን፣ ከዚህ ቀደም በመድኃኒት ተቋማት ፍተሻ ላይ ያከናወናቸው ተግባራት ታይተው እንደሆነና በቀጣይም አሁን በታየበት አቅሙ መቀጠል ይችላል ተብሎ ስለታመነበት እንደሆነ ተነግሯል። ባለስልጣኑ ይህንን እውቅና ማግኘቱ ለመድኃኒት አምራች፣ አስመጪዎችና አከፋፋዮች ለሚያደርገው የቁጥጥር ስራ አስተዋጽኦ እንደሚኖረው የተገለጸ ሲሆን፣ የተቋሙን ሰራተኞች የራስ መተማመን ከማጎልበት ባሻገር ከአድሎ የጸዳ አሰራር እንዲኖርና ለሌሎችም በዘርፉ ላሉ ጉዳዮች እንደሚረዳ ተመላክቷል።
አላስፈላጊ ወጪዎችን፣ ብክነቶችን እንድንቀንስ ያደርገናል። ምክንያቱም በስርዓት መስራት ስለምንችል እና ሌሎች ደግሞ ስጋት ናቸው ብለን የምናስባቸውን፣ ሊከሰቱ ይችላሉ ብለን የምናስባቸውን ለመከላከል ይረዳናል። ህብረተሰቡና አጠቃላይ አገልግሎት የምንሰጠው ለህብረተሰቡና እንዲሁም በዚህ ውስጥ ያሉ ተገልጋዮቻችንን በቁጥጥር ሂደቱ እምነት እንዲኖራቸው እና እርካታቸው እንዲጨምር ያደርጋል። የእኛ ስራ ቀጥታ ከሰው ህይወት ጋር የሚገናኝ ነው። በአጠቃላይ ደግሞ እስከ ፍርድ ቤት ድረስ የሚያደርሱ ውሳኔዎችን ልንሰጥ ስለምንችል ከዚህ አንጻር ተአማኝነት ያለው ውጤት እንዲኖረን ያደርጋል ማለት ነው።
ይህ እውቅና ለ5 ዓመታት የሚቆይና በየዓመቱ የሚታደስ እንደሆነ የተነገረ ሲሆን፣ ባለስልጣን መስሪያ ቤቱ አሁን ያሳየውን አቅም ይዞ ማስቀጠል ወይም ማሻሻል ካልቻለ ግን እውቅናውን እንደሚነጠቅ የኢትዮጵያ ብሔራዊ አክሬዲቴሽን አገልግሎት አመላክቷል።
በ6 ወር በየአመቱ follow up እናደርጋለን። የ follow up ፍተሻ አለን ማለት ነው። በዛን ሰዓት ሁለት እድል ያለው፣ የተገኙ ግኝቶች አነስተኛ ከሆኑ፣ የሚስተካከሉ ነው ካልናቸው accreditation ኑ ለጊዜው እንዲንጠለጠል ይደረጋል። So በዛን ሰዓት የሰጠናቸው ሎጎዎች፣ የሰጠናቸው symbols አይጠቀሙም ማለት ነው እስከሚፈቀድላቸው። ችግሩ ግን ከዛ በላይ ከሆነ ግን withdraw ይደረጋል ማለት accreditation ኑ ይነጠቃል ማለት ነው። 139 ድርጅቶች accredited አድርገናል። በምን ቢባል በ inspection፣ በ medical laboratory እና በፍተሻ ላቦራቶሪ ማለት ነው እና ሁለት በ management system certification። ከነዚህ ወደ 33 አካባቢ ተነጥቀዋል።
ተቋማት እንደነዚህ አይነት ዓለም አቀፍ እውቅና ማግኘታቸው በዓለም አቀፍ አቅርቦት ላይ ዳግም ፍተሻ እንዳይኖር እንደሚያግዝ የተነገረ ሲሆን፣ የኢትዮጵያ ምግብና መድኃኒት ባለስልጣን ከዚህ ቀደምም በመድኃኒት ጥራት ላቦራቶሪና በኮንዶም ጥራት ምርመራ ላቦራቶሪ ለሚሰራቸው ስራዎች ዓለም አቀፍ እውቅና እንደተሰጠው ሰምተናል። በቀጣይም የምግብ ጥራት ላቦራቶሪ ምርመራ እውቅና ለማግኘት እየሰራ መሆኑን ጠቅሳ የዘገበችው ባልደረባችን ሀና አብደታ ነች።